ትዳር ውስጥ ወይም የፍቅር ግንኙነት ውስጥ በአጋራችን እንደተታለልን ይሰማናል ወይ? Part 3። የዛሬ ባለ ታሪካችን ወንድ ነው። ይሄ ልጅ አስተዳደግ ላይ በጣም challenging፣ ፈተና የበዛበት፣ hardship የበዛበት ህይወት አሳልፎ የመጣ ሰው ነው። ለቤተሰቡ ብቸኛ ልጅ ነበረ። እናቱ ካረፈች በኋላ አባቱ ሌላ ሚስት ያገባል። የራሷ ልጆች ነበሯት። ትዳር ውስጥ ከገቡ በኋላ የዚህን ልጅ ህይወት ምስቅልቅሉን ማውጣት ትጀምራለች። እንኳን ሲሰራ ለእሱና ለልጆቿ የሚቀርበው ነገር ይለይ ነበረ። እንዲህም ምግብ ሳይበላ የሚውልበት የሚያድርባቸው ቀኖች ነበሩ። ከአባቱ ጋርም ያለው ግንኙነት በጣም እንዲሻክር፣ እንዲጣሉ ትልቁ ግፊት የምታደርገው፣ መንስኤ የምትሆነው እሷ ነበረች። ከተወለደበት ሀገር ለቆ ይወጣና ወደ ከተማ መጥቶ የራሱን ህይወት ለማስተካከል ተፍ ተፍ ማለት ይጀምራል። በእናቱ በኩል የነበሩ ቅርብ ዘመዶች ትብብር ወደ ከተማ መጥቶ የንግዱን ዓለም መቀላቀል እንዲችል ድጋፍ ያገኛል። በዚህን ጊዜ የ13 ዓመት ልጅ ነበር። ከሆነ ጊዜ ቆይታ በኋላ እዛው አካባቢ እዚሁ ቢዝነስ ውስጥ የሚሰሩ ሱቆች ውስጥ ተቀጥሮ በመስራት በጣም ብዙ ልምድ፣ እውቀት እና ኔትወርክ ያዳብራል። ከጥቂት ዓመታት በኋላ የራሱን ሱቅ ይከፍትና ስራውን ማስፋፋት ይጀምራል። ብዙ የ financial እቅዶቹን፣ ጎሎቹን ማሳካት ይጀምራል። ያን ደግሞ እንዲያደርግ የረዱት ከልጅነት ጊዜ አንስቶ እያዳበረ የመጣቸው ባህሪያቶቹ ናቸው። እነዚህ ባህሪያት ውስጥ አንዱ ገንዘብ ላይ ቁጥብ መሆን ነበር። የትኛውም basic ወይም አስፈላጊ ከምንላቸው ነገሮች ውጪ ያሉ የሚወጡ ወጪዎች ብክነት ናቸው ብሎ ነበር የሚያስበው። እኩዮቹ የሚኖሯቸው normal የተባሉ ነገሮች በሱ ዘንድ በጣም አላስፈላጊ extravagant የሆኑ ነገሮች ናቸው የሚል እምነት ነበረው። Fast forward እናድርገውና ይሄ ልጅ ፍቅር ውስጥ ይገባል። አብራው የነበረችውን ልጅ ለትዳር ይመኛት ስለነበረ እሷን ለማስደሰትና impress ለማድረግ የተቻለውን ሁሉ ሲጥር ይገኛል። አንዳንዴም ከባህሪው የሚወጣበት ጊዜ ነበረ። እነዛ ጊዜያቶች ምን ይመስላሉ? እጅግ በጣም expensive የሆኑ ቦታዎች እየወሰደ ይጋብዛት ነበር። Expensive እና luxurious የሆኑ ስጦታዎችን ይሰጣት ነበረ። ይሄ ሁላ ይቺ ልጅ አስደስቶ የራሱ ለማድረግ ማለት ነው። በዚህን ጊዜ የልጅቷ expectation naturally just like አሁን በጓደኝነት ውስጥ እንዳሉ treat እንደሚያደርጋት እና ይሄን አይነት ባህሪ እንዳለው ከትዳር በኋላም ይሄንኑ ባህሪ ይዞ ይቀጥላል፣ ይሄንን አይነት life እኖራለሁ የሚል ነበር። ትዳር ውስጥ ከገቡ ከሆኑ ጊዜ ቆይታዎች በኋላ፣ ያው honeymoon ኑ ካለፈ በኋላ ይሄ ሰው ወደ ትክክለኛ ማንነቱ፣ ወደ ትክክለኛ እምነትና ባህሪው መመለስ ይጀምራል እና ያኔ እቺ ልጅ ግራ ትጋባለች፣ ትደነግጣለች። የትኛውም ከገንዘብ ጋር ተያያዥነት ያለው ርዕስ ሲነሳ ሁሌ መጋጨት፣ መጣላት ይጀምራሉ። Already expect አድርጋ የመጣችው አይነት የ lifestyle ባለመኖሯ፣ የጠበቀችውን ነገር ባለማግኘቷ አጋሯ እንደተጭበረበረች ወይም እንደታለለች ይሰማታል።